ግቢ ውስጥ አሪፍ ቆይታ ይኖርሻል። ባለሽ ቆይታ ማለት ነው። ፍትቴ ማለት የፈለግሽውን የመብላት፣ የፈለግሽውን የመልበስ፣ የፈለግሽውን ነገር የማድረግ መብት አለሽ። እሺ፣ ምን ነገር እንዳትጨናነቂ፣ አእምሮሽም ሁሉ ነገርሽ relax እንዲሆን ስለምፈልግ ነው። እና ፈታ በይልኝ። ደግሞ እወድሻለሁ።
አንተ እያለ ደግሞ እንዴት ነው ፈታ ማልለው? እኔ እወድሃለሁ የኔ ፍቅር። እሺ።
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ፣ እድሜ ላንቺ አንድ ያመንኩት እውነት አለ። ለካ ባለም ሁሉም ያምራል ፍቅር ካለ። ለኔ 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 አንቺ ነሽ ለኔ ፈጣሪ ሸለመኝ ድቶኝ ከጎኔ፣ ሌላ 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 ይቅርብኝ ሌላ መታሰቢያ ይሆን ላንቺ እኔ ገላ። ለኔ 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 አንቺ ነሽ ለኔ ፈጣሪ ሸለመኝ ድቶኝ ከጎኔ፣ ሌላ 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 ይቅርብኝ ሌላ መታሰቢያ ይሆን ላንቺ እኔ ገላ። እንኳን አገኘሁሽ እንኳን ደህና ቆየሽ፣ እኔስ መስሎኝ ነበር ፈልጌ ማጣሽ። እቴ የልጅነቴ የልጅነቴ እንዴት ነሽ?
ሰላም ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? አማን ናቸው የቤተሰቦቼ። ዛሬ ማለት ነው አታምኑ የት እንዳለው አልነግራችሁም። ያው ከጀርባም ስታዩት አንዳንድ ነገሮች ያስታውቃል። ቤተሰቦቼ ከከተማ ወጣ ብያለሁኝ። ወጣ ያልኩትም እንግዲህ ብቻዬን አይደለም ቤተሰቦቼ፣ ግራ ጎኔን ነው የሚባለው። ግራ ጎኔን ይዤ ነው ከከተማ የወጣሁት ቤተሰቦቼ። እና ሩታዬ ከዛ በፊት የነበረችበት ስሜት በጣም ያስጠላ ስለነበረ ለምን አንድ ሁለት ቀን relax አላረጋትም ፈታ አላረጋትም ብዬ ከከተማ ይዣት ወጥቻለሁ ማለት ነው ቤተሰቦቼ። በጣም የሚገርም ሆቴል፣ ትልቅ ሆቴል ላይ ነው ያለሁት። ስሙን አልነግራችሁም። ምናልባት የምታውቁት ሰዎች አይታችሁ ልትገምቱ ትችላላችሁ። ማታውቁት ሰዎች ደግሞ ሳልነግራችሁ ቪዲዮ ያልቃል ማለት ነው። እንግዲህ ቤተሰቦቻችን በጣም ደስ የሚል ቀን እንደሚሆን አልጠራጠርም። ሁላችሁም ደግሞ እንግዲህ ብዙ ሰዎች አዝናችሁ ነበር። ያው ሩታ ስታዝን አብዛኞቻችሁ ታዝናላችሁ እና ዛሬ ማለት ነው ከልብ ደስታዋን የማሳያችሁ ነው የሚሆነው። ሁላችሁም ይህንን ቪዲዮ ካያችሁ ትደሰቱበታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ ዛሬ የደስታ ቀን ከመሆኑ አንጻር ቤተሰቦቼ ሁላችሁም ይህንን ቪዲዮ like ማድረግ እንዳይረሳ። ሌላው ደግሞ subscribe ያላደረጋችሁ ካላችሁ ቤተሰቦች subscribe በማድረግ ተቀላቀሉን። ሩታዬ ማለት ነው room ዋ በር ላይ ማለት ነው ለጥብላለች። ይህንን ቪዲዮ መግቢያ ልስራላችሁ ብዬ ወደ እናንተ መጥቼ ነው ማለት ነው። አሁን ቀጥታ ሩታዬን ከ room ዋ ይዘናት እንወጣለን። በዛውም ስጦታውን ሰጥተናት እዛው ለብሳው እንድትወጣ ነው የምናደርገው ማለት ነው። ቤተሰቦቻችን አሪፍ time ይኖረናል። አብራችን ሁኑ። ይህንን ቪዲዮ እስከ መጨረሻ አለማየት በጣም ንፉግነት ነው። ዛሬ ሁላችሁም ይህንን ቪዲዮ እስከ መጨረሻ ይዩት። እወዳችኋለሁ። እንግዲህ ቤተሰቦች ያው ሩታዬ ትታያለች። እንግዲህ ስጦታውንም ይዤላታለሁኝ። አትደነግጥም ቤተሰቦች by the way ማለት ነው። አትደነግጥም፣ የምትደነግጥም አይደለች።
Hi፣ ካሜራ ይዘህ ነው የመጣህልኝ? ደህና ነህ? የት ነው የቆየኸው?
የት መሰለሽ የቆየሁት?
አስጠበቅከኝ።
ስንት ያልሄድኩት ቦታ የለም በይ። አንቺን ፍለጋ ስዞር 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 ማለት ነው ቤተሰቦች ስንት ሰው አየው መሰላችሁ እሷን የሚመስል ማለት ነው። ግን እንደሷ ቆንጆ ስላልሆኑ በቃ ተውኳቸው እንዳለ።
ማን ፈቅዶልህ? የመጀመሪያ
አይ አላየሁም እኮ እንዲህ ዝም እልፍ ሲሉ እኮ ነው።
አየሁ አየሁ እኮ አልክ። ማን ፈቀደልህ?
እኮ ሲያልፉ እኮ ነው ያየሁት።
የአይን ሻወር ወስደህ
እንኳን የአይን ሻወር እኔ ነኝ የምወስደው፣ እኔ ነኝ፣ እኔ ነኝ።
ሳስበው ሚስጥር አወጣ።
እኔ ነኝ።
ራስህ ማን ያለ ማን ያለ ማን ፈቀደ?
የምር አናደድሽኝ ጌታ። ማነው የአይን ሻወር የሚወስደው?
ልቤን ባፌ ሊያወጣው ምን ቀረው ስትል
አይ ሴት ነሽ ወይ?
ምን ለማለት ፈልገህ ነው?
ከጉልበት አንፃር ማለት ነው። ቤተሰብ የምር እናገራለሁ። እኔ ደግሞ የለ ጌታን እናገራለሁ። ላሳየው ያላለች የምር ሴት ነሽ ወንድ ነሽ እላታለሁ። ላሳየው የምር ግፈኛ ነች። By the way እኔ ሆዴ ቲማቲም ነው ቤተሰቦች ይናገራለሁና በእሷ ቤት በጆሮ ይነግራኝ ነው።
አውቆ ነው። እኔ እንደሱ አላልኩም።
የምር ብላለች።
አላልኩም።
ሩታ ለካ እንደዚህ አይነት ሰው ነሽ ይባላል አይባልማ። ስለዚህ ይቅርታ በይ ብላለች፣ የእውነት ብላለች።
አላልኩም። ቤተሰብ
ይቅርታ በይ ተለይ
አንተ እውነት አትበል፣ እኔ አላልኩም።
የእውነት ካልኩኝ ደግሞ መቼም አልዋሽም አይደለ? መድኃኒዓለምን ብላለች። ስለዚህ ይቅርታ በይ፣ ቶሎ በይ።
እሺ ይቅርታ።
ይቅርታ በይ። ቤተሰቦችን ነው ይቅርታ ማለት ያለብሽ። ይቅርታ በያቸው።
ቤተሰቦች ይቅርታ።
ትክክል አይደለም
ግን እኮ ማለት ነው normal ነው።
አሁን መሄድ አለብኝ ቤተሰቦች። ይሄ ነገር እየሰራ ነው፣ እየሰራ ነው። አትመኗት። እሺ የምር አትመኗት፣ እየሰራ ነው።
ምንድን ነው የሚሰራው? እስኪ ምን ሰራ? ምንም አልሰራም። እኔ አልጠጣሁም እኮ እስካሁን።
እኔ አላምናትም። ቤተሰቦች ይሄን ጠርሙሱን ባዶ አድርገዋለች ቤተሰቦች።
ይሄንን የቀዳው ራሱ ነው።
እና ከዚህ በኋላ ሩታዬ ለምታናገራቸው ንግግሮች ብዙ አትቆጣጠሯት። ያው ዛሬ ሩታ ሳትሆን እየሰራ ነው፣ እዚህ ጋር እየሰራ ነው። የምር እየሰራ ነው።
ውሸቱን ነው፣
ውሸቱን ነው፣ ውሸቴን አይደለም፣
ውሸቱን ነው፣
ውሸቴን ነው። ሩታ ነው ነው
አልሰራም ማለት አልጠጣሁማ።
By the way ጠጪ መሆኗን ማለት ነው ቤተሰቦች እንዲሁም ታስታውቃለች። ባለፈውም ቪዲዮ ላይ አይታችሁታል ብዬ አስባለሁ። አሁን ችግር የለም፣ ካሜራ ላይ ስለሆነች ደብቀሽ ከሆነ እንኪ ችግር የለም።
መች ጠጣሁ ባለፈው?
ጠጪ ጠጪ፣ አሁንም ችግር የለም።
አትዋሽ፣ ትልቅ ሰው አይዋሽም። አልጠጣሁም። ባለፈው ጠጥታለች ይለኛል። Cheers። አስታወስኩ። አንተ ጠጥቻለሁ። ለካ ቢራ እየጠጣሁ ቪዲዮ ሰርቼልህ ነበር።
እና prank ያደረግሽ እንግዲህ
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ፣ እድሜ ላንቺ አንድ ያመንኩት እውነት አለ። ለካ በዓለም ሁሉም ያምራል ፍቅር ካለ። ለኔ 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 አንቺ ነሽ ለኔ ፈጣሪ ሸለመኝ ድቶኝ ከጎኔ፣ ሌላ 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 ይቅርብኝ ሌላ መታሰቢያ ይሆን ላንቺ እኔ ገላ። ለኔ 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 አንቺ ነሽ ለኔ ፈጣሪ ሸለመኝ ድቶኝ ከጎኔ፣ ሌላ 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 ይቅርብኝ ሌላ።
አበባ መስጠት እወዳለሁ። እንግዲህ ቤተሰቦቻችን እቺን አበባ ማለት ነው አሁን ስትወርቅ ነው ያገኘኋት፣ ከሌላ ቦታ አይደለም። ሌላው ቤተሰቦቼ አሁን ለሩታዬ ያመጣውላት ስጦታ አለ። ገምች፣ አወቅኩት አለች። ገምች።
አወቅኩት።
አላወቀችውም ቤተሰቦቻችን። አሁን ስጦታውን ግን ላሳያችሁ። ከዛ ማለት ነው ፏ ብለን እኔም ጃኬት ደረብ አድርጌ ሩታዬን እዚህ ሆቴል ውስጥ ሽር ጉድ እያልን የሚገርም ቪዲዮ ነው የምንሰራላችሁ። By the way ማለት ነው ቤተሰቦች፣ በጣም የሚያምር ውብ ቀሚስ ነው፣ ግን ያምርባታል ደግሞ ብዬ አስባለሁኝ።
ምርጫ ላይ እንኳን አንደኛ ነው።
አብዛኛዎቻችሁ comment ሰጥታችሁኛል ቤተሰቦቼ። ምን አይነት comment ነው የሰጣችሁኝ? ለምንድነው ለሩታዬ አጭር ቀሚስ ምትገዛላት? እንግዲህ አጭር ቀሚስ የማትወዱ ሰዎች ማለት ነው ዛሬ ትደሰታላችሁ ብዬ አስባለሁ በዚህ ስጦታ። ነች ለብሰሽ
ላይ ሁሌም ነው አጭር ቀሚስ የሚገዛልኝ።
ልኳም ይሆናል ብዬ ተስፋ አለኝ። ግን ደግሞ ሲለበስ ነው የሚያምረው ማለት ነው። እውነቱን ስነግራችሁ ሲለበስ ነው። ስለዚህ
መስቀያው አስተማማኝ ስለሆነ አትስኩ።
ስለዚህ እጠብቃታለሁኝ ወይንም ደግሞ እኔም ጃኬት ለብሼ እስከምመጣ ድረስ አንዴ ለብሰሽ ጠብቂ፣ ቶሎ ቶሎ ብለሽ ማለት ነው። ከዛ ምርጫዬንም በዛው ታዩልኛላችሁ ብዬ አስባለሁኝ። እኔም ቤተሰቦቼ ብርድ እየመጣ ስለሆነ ጃኬት ደረብረብ አደርጋለሁኝ። ካፍታ ቆይታ በኋላ እንመለሳለን። እዚህ ጠብቁኝ ቤተሰቦች። እንግዲህ ቤተሰቦቻችን ተመልሻለሁኝ። እኔ ሩታዬ ነች የቀረችው። በጣም ያምርባታል ብዬ ግን አስባለሁ ቤተሰቦች። ለምን እስኪ ረጅም ቀሚስ ደግሞ ለምትወዱ ሰዎች አንዳንድ ጊዜም እናንተን ማስደሰት ስላለብኝ ነው። እኔ አጭር ቀሚስ ወዳለሁ፣ ግን ደግሞ ካልሆነ እናንተ ካልወደዳችሁት ከዚህ በኋላ ምን አደርጋለሁኝ? ቤት ቤት እንድትለብስ ወደፊት አብረን ስንኖር እንደዛ ነው የማደርግ የሚሆነው ማለት ነው። ሩታ ቀረችብኝ፣ የምር ቀረችብኝ። ቀሚሱ እኮ ተሰርቷል። Wow wow wow! Amazing amazing! የኔ ፍቅር አንቺ እኮ ማለት ነው ኮባን ብትለብሽ ያምርብሻል። ያው ቤተሰቦች እንዴት አያችሁት? ያምራል። እውነት ወደድሽው? እንግዲህ ያው ረጅም ቀሚስ ያምራል።
ፍቅር
እዚህ ግቢ ውስጥ አሪፍ ቆይታ ይኖርሻል። ባለሽ ቆይታ ማለት ነው ፍትቴ ማለት የፈለግሽውን የመብላት፣ የፈለግሽውን የመልበስ፣ የፈለግሽውን ነገር የማድረግ መብት አለሽ። እሺ፣ ምን ነገር እንዳትጨናነቂ፣ አእምሮሽም ሁሉ ነገርሽ relax እንዲሆን ስለምፈልግ ነው። እና ፈታ በይልኝ። ደግሞ እወድሻለሁ።
አንተ እያለ ደግሞ እንዴት ነው ፈታ ማልለው? እኔ እወድሃለሁ የኔ ፍቅር። እሺ።
እና ቤተሰቦቻችን እንዲህ ሽር ጉድ እያልን ከሩታዬ ጋር አሪፍ time እያሳለፍን እንገኛለን። ግን አንድ ጥያቄ ዝም ብላ እየጠየቀችኝ ነው ቤተሰቦቼ፣ ምን ፈልገሽኛል? እንግዲህ ቤተሰቦቻችን ጠይቃኛለች።
እኔ ምንም አልጠየኩትም።
ቤተሰቦች
ብጠይቀው ይኸውላችሁ ብጠይቀው አንድ ጥያቄ እየጠየቀችኝ ነው ሲል ምን አልለውም ነበር።
አሁን እየዋሸ ነው እያልሽ ነው? እኔ ዋሻለሁ፣ እኔ ዋሻለሁ።
እየዋሸ ነው፣ ቤተሰብ እየዋሻችሁ ነው።
ያው እንደማልዋሽ ታውቃላችሁ ቤተሰቦቻችን፣ ግን ደግሞ ማለት ነው እንደማይሆን እየነገርኳት ነው።
ምን እንደጠየኩት ይናገር። ምንድን ነው የጠየኩት? ተናገር፣ ተናገር።
ካሜራ ላይ
ችግር የለውም። እኔ አልፈራም። ተናገር። አልፈራም። ተናገር።
ራሷን እንደ ጀግና እየቆጠረችብኝ ነው ቤተሰቦች።
ተናገር።
አልናገርም። እናልፈዋለን፣ እናልፈዋለን። ግን በጣም ደስ ይላል ግቢው ያለው አየር፣ ምድረ ገነት በሏት ግቢዋ ማለት ነው። እና በጣም ታምራለች። አንዳንድ የምድር ገነት የሚባል ነገር አለ እና እሱን በቃ እያየን ነው አሁን ማለት ነው። በጣም ደስ የሚል ግቢ ነው የመጣ ነው።
በጣም ነው የሚያምረው።
አበቦች ያምራሉ።
አበባ እወዳለሁ። በዛ ላይ
አበባ ሩታዬ ትወዳለች። አንድ ልቅጠፍልሽ?
አትደርሰውማ።
የምደርሰው አበባ አጣሁኝ እኮ ቤተሰቦች።
እዛ ጋር የሚያምር አበባ አለ ግን አትደርስም።
ላምጣላት። ጠብቁኝ ቤተሰቦች ጠብቁኝ። By the way ማለት ነው ቤተሰቦቼ፣ በእጅ አልቆረጥ ብሎኝ በጥርሴ ነው የቆረጥኩት እና ጥርሴ ነው እያመመኝ ነው።
እኔ
እስኪ እንዴ
እስኪ በማን
ነው?
አይ ያን ያህል አይደለም።
በጥርሴ ነው የቆረጥኩት።
እኔ ግን ሲያምር በጣም።
ያምራል። ወደድሻት?
አዎ እዛ ጋር እያየኋት ነበረ።
እንግዲህ አንቺ
ከዛ እዚህ ጋር ተገኘች።
ተገኘች፣ ያገኘናት።
Thank you።
እና ቤተሰቦቻችን አንድ ቦታ ላሳያትና ከዛ ሌላውን ደግሞ በቀጣይ ቪዲዮ እያልኩኝ የማሳያችሁ ይሆናል ማለት ነው።
ከኛ ጋር እንግዲህ እናንተም ፈታ ዘና በሉ።
አዎ ፈታ ዘና እንድትሉ ነው። By the way ሀይቅ ዳር መቀመጥ በራሱ ማለት ነው የሆነ ደስ የሚል ሰላም አለው እና በጣም ያምራል።
ያምር፣
ደስ የሚል ቦታ background ኡን ይቱማ እዛ ጋር ያለው አበባ ያምራል እስማ ቀዩን ማለት ነው።
ነው የሚያምረው።
እና ሩታዬ ከዛ ሳምንት በፊት ብዙ ቤተሰቦችሽ እየተጨነቁ ስለ አንቺ እያሰቡ ከኔ ይልቅ ስለ አንቺ የሚያስቡ ናቸው የሚበዙትና ያው እኔ ታዝቤ ያለሁኝ ያም ቢሆን ማለት ነው ችግር የለም። ለእሷ ብታስቡ ለእኔ እንዳስባችሁ ነው። አመሰግናለሁ። አውቄ ነው ስቀልድ ነው። እሺ። እና ግን ምን ተሰማሽ? እስኪ comment ኦችንም አንብበሻል ብዬ አስባለሁኝ። ብዙ ነገሮችንም አይተሻል ብዬ አስባለሁ። እስኪ የተሰማሽን ንገሪያቸው።
እውነት ለመናገር እኔ በጣም ነው በቃ የተገረምኩት። እንዴት በቃ እንዴት ብዬ ልንገራችሁ፣ ማለት ሩታ እንዳትቀሪ አብርሽ እባክህን ይህንን ውሳኔ እንድትቀይር ምናምን በቃ አውሩበት ምናምን እያላችሁ ብዙ comment ኦችን አይቻለሁ እና በጣም ነው ማመሰግናችሁ የኔ ውዶች። እና ይኸው እግዚአብሔር ይመስገን ነገሮችን በጥሩ መንገድ ፈተን እንግዲህ ተመልሼ መጥቼላችኋለሁ በደስታ። እና ደግሞ በቃ ያንን ነገር እንድረሳው ደግሞ የኔ ፍቅር relax እንዳደረግ ወደዚህ ይዞ ይመታል እና በጣም ነው አንተንም አመሰግንክ፣ እናንተንም አመሰግናለሁ። እወዳችኋለሁ። አንተን ደግሞ አፈቅራለሁ።
አብዛኛዎቻችሁ ጠይቃት ስላላችሁ ነው የጠየቅኩላችሁ እና ያው መውደዳቸውንም ፍቅራቸውንም አይተሻል።
አዎ በጣም። እና ውሳኔንም ሁላ እስከ ማስቀየር ደርሳችኋል እና ደስ ይላል።
እኔ ደግሞ ለእኔ ወዳጆች እኔ ስንከራተት አይታችሁ አብርሽ ብላችሁ የደወላችሁልኝ ሁላችሁ አመሰግናለሁ። ለምን አብዛኛው ሰው ማለት ነው በተፈጠሩት ነገሮች ወደ ሩታ ነበር ያደላው ማለት ነው። እና እኔም ያው በአቅሜ ብዙ ነገሮችን ለማድረግ ሞክሬያለሁ፣ ለማስተካከል ሞክሬያለሁኝ። ያው ግጭት ሳይፈጠር ነገሮችን በሰላማዊ መንገድ ለመፍታት እኔም እየሞከርኩኝ ነበር። ከኤፍሬምም ጋር ትንሽ ያው አንዳንድ ነገሮች ቢፈጠሩም ግን እግዚአብሔር ይመስገን በሰላም አልፏል። የማያልፍ ቀን የለም። አንዳንድ ጊዜ የማያልፍ የሚመስሉን ቀናቶች ያልፋሉ።
ያው በእግዚአብሔር ቸርነት በመድኃኔዓለም ቸርነት ያልፋሉ እና ለዚህ ደርሰናል። እግዚአብሔር ይመስገን። በቅርብ ደግሞ ቤተሰቦች ትልቅ surprise አላችሁ። እንግዲህ ያው ወደ መስመር እየገባን ነው ብዙ ነገሮችን ለማስተካከል እና እኛ ካሰብናቸውም እቅዶቻችን ወጥተን
ነገሮች
እየፈጠኑ ነው። ነገሮችን በጣም ያው እየፈጠኑ ነው። ይህንን surprise ነው የማደርጋችሁ ለሁላችሁም። ግን ጠብቁ፣ በአጭር ጊዜ ውስጥ ጠብቁ። የሆነ ነገር ወደ እናንተ ይዤላችሁ የምመጣ ነው የሚሆነው። ታዩታላችሁ፣ እሱንም ትወዱታላችሁ። እና እስኪ ሁላችሁም ጸሎት አድርጉልንና እኔና ሩታዬ በአጭር ጊዜ ውስጥ በአንድ እንድንሆን እግዚአብሔር አንድ እንዲያደርገን ሁላችሁም ጸሎት አድርጉልን። ያው የተቻለንን ነገሮችን እየሞከርን ነው ለመሰብሰብ። የ2 ዓመት እቅድ ነበረን፣ ግን ደግሞ ያው በእኛ እቅድ በእኛ ሀሳብ ሳይሆን በእግዚአብሔር እቅድ ነው እኛ የምንመራው ማለት ነው። እና ቤተሰቦቻችን ሁላችሁም ጸሎት አድርጉልን፣ ሙስሊሞችም ደግሞ ዱዓ አድርጉልን ነገሮች ፈጥነው ወደ መስመር እንድንገባ ማለት ነው። እና ቤተሰቦቻችን የነበረን ቆይታ ይሄን ይመስላል። አሁን ከዚህ በኋላ ያሉት ፕሮግራሞች ደግሞ በሌላ በሌላ ቪዲዮ የምለቅላችሁ ይሆናል ማለት ነው።